ለሞቱ ሰዎች የሚደረግ ዱዓ አለ። رب اغفر لهم وارحمهم ووسع مدخلهم واغسلهم بالماء والثلج والبرد። ብዙ ብዙ ዱዓ አለ ለሙስሊም የሚደረግ። ያን ሁላ ዱዓ እያረጋችሁ ሶላት እየሰገዳችሁ ዱዓ አድርጉልኝ። ምክንያቱም ዱንያ ፋን ዱንያ የማይሞት የለም። የአኸራዬን ነገር አላህ ያሳምርልኝ እና ዱዓ እያደረጋችሁ ለሁለት ረካት ሶላት እየነየታችሁ እየሰገዳችሁ ዱዓ ብታደርጉልኝ ደስ ይለኛል። ክርስቲያኖቹ ደግሞ እስካለው ድረስ እንዲድን ዱዓ አድርጉልኝ። ተስፋ መቁረጥ አልፈልግም። ሞት ከመጣ ሙስሊም ሞልቷል እዛው። ያው ለሙስሊም እንደሚደረገው ሶላት ሰግደው ምን ብለው ይቀብሩኛል። ልጆችን እንዲሸኙልኝ እፈልጋለሁ።
ይህንን ይሄ መቅበር ምናምን
እዛ ለሀቅ ነዋ፣ ለሞት ሀቅ ነው። እንኳን የታመመ ሰው ጤነኛም ይሞታል። ግን አንድ ነገር ከሆንኩ አገር እዛ ጎጃም አስክሬን ይሄዳል ምናምን የሚባል ነገር የለም። እኔም ሙስሊም ነኝ፣ በሞትኩበት መቀበር አለብኝ። ስለዛ ያው እንደዛ ነው የምለው። ልጆችን በስርዓት ሸኝተው
ትድኛለሽ፣ አብሽሪ ትድኛለሽ። ምንም አትሆኝም። እሺ፣ በእውነት የዚህ ሁሉ ሰው ጸሎትና ዱዓ ያድንሻል፣ በእውነት ያድንሻል። አይዞሽ። አንቺም እኔ በኢማኗ እንዳንቺ አይነት ጠንካራ ሴት አላየሁም። እንዳንቺ ሁሉም ሰው ነው የሚለው። እኔ እንደ ፋጡማ እኔ የእሷን ሩብ ያክል ጥንካሬ የለኝም። ምን አይነት በዲኗ ጠንካራ ናት።
በፊት እኔም ጠንካራ ላልሆን እችላለሁ፣ ግን አላህ ሲያመጣብሽ ትችያለሽ ብሎ ሲተማመንብሽ እንግዲህ የፈጠረሽ እሱ ነው፣ እሱን መቀበል አለብሽ። ትችያለሽ ብሎ አላህ አምኖብኛል። ስለዛ ፈተናዬን እቋቋማለሁ።
አዎ፣ ፈተናሽን ጨርሰሽ ደግሞ ድነሽ የኢትዮጵያን ሕዝብ እንደዚህ ተንበርክከሽ አመስግነሽ የራስሽ ንግድ ተከፍችና አብረን ነው የምንሰራ። ንግድ ከፍተሽ አብረን ነው የምንሰራ። ትሰሪያለሽ፣ ትድኛለሽ፣ ቆመሽ ትሄጃለሽ።
የኢትዮጵያን ሕዝብ አመሰግናለሁ። የዛኔ ማለት ነው አድኖኝ አሳክሞ አድኖኝ። አላህን ግን ዛሬም አመሰግነዋለሁ። እሱም ለእኔ የወደደው ይሄን ነው፣ ለእኔ የፈለገልኝ ኃጢአቶች ሰርቼ ወንጀል ሰርቼ ያን ወንጀል ሊያጠራልኝ ያደረገው ነገር ነው። አለ ዝም ብሎ ሰውን እንትን አይልም አላህ።
አይ።
አልሐምዱሊላህ። እኔ በተለይ አሁን ሙስሊሞቹ ስል ክርስቲያኖቹ አያውቁትም ከሞትኩ በኋላ የሚደረገውን ዱዓ ብዬ ነው።
እሺ፣ አሁን ችግር የለውም።
በተለይ በጸበልጅ የምትሉኝ፣ ጸበልጅ የምትሉኝ
አጋጣሚ መከራዬን እንዴት ስራሽን ጥረሽ ይዘሻት ሂጂ።
እኔ ስራ ይሁን ተወልጄ ስታዲግ እስላም፣ እናቴም አባቴም ሙስሊም ናቸው እና በእምነቱ ጥብቅ ብዬ ባላድግም እኔ እምነቱን ጥብቅ አድርጌ ያዝኩትና ያወቅኩት አረብ ሀገር ነው።